አሰላም አለይኩም ወረህመቱላህ ወበረከቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ ከብሳ በስጋ ሰርቼ መጥቻለሁኝ። ሁሉንም እስከ መጨረሻው ተከታተሉ። Share like አድርጉ። Share like ማድረግ እንዳትረሱ፣ ይገባዋል። እሺ ይገባዋል። አሪፍ ከብሳ ነውና ሁሉንም እስከ መጨረሻው ተከታተሉ። ያው ስራ ቦታ ነን ያለነው ታውቁታላችሁ፣ ያለውን ፕሮቶኮል ማለት ነው። እና ያው ስለማይመች ያው እንዳንዳ ያለ ነው። ብቻዬን ነኝ ጓደኛዬ ስለሌለች ማለት ነው። እና ተከታተሉ እላችኋለሁኝ። ያው እዚህ ሽንኩርት፣ ሌሞን፣ አሶጥ፣ ወረግል ቃር፣ ቀረፋ፣ ፍልፍል ሀር አድርጌ ጨምሬያለሁኝ። እንደዚህ ካደረግኩ በኋላ ብሬ አምሰዋለሁ ማለት ነው። ጣዕሙ እንትን እንዲል አሪፍ እንዲሆን ሽንኩርቱ ጋር አምሰዋለሁኝ፣ ስጋውን እጨምራለሁ ማለት ነው። እና እንዴት ናችሁ? እንደዚህ ካደረግኩ በኋላ እየከደንኩ ያው አበስለዋለሁ ማለት ነው። ብዙ ያው እንትን ስለማንል እና እንደዚህ ስጋውን ጨምሬ ከጨረስኩ በኋላ እንትን እያልኩኝ ይኸው እንደምታዩት አማስልና በትክክል እንትን አለና እሳት እንዲያገኘው ማለት ነው። አዋህድና ከድነዋለሁ ማለት ነው። እየከደንኩኝ እኔ አመስላለሁ። እና እንደዚህ እያደረጋችሁ አዲሶች በተለይ ያው ይጠቅማችኋል። እንዴት አድርገን ነው የምንሰራው ከማለት ያኔ አንዳንድ ቪዲዮዎች እንደዚህ ስታደርጉ እየከደንኩኝ እዚህ ደረጃ ደርሷል ማለት ነው። አብስዬዋለሁኝ ያው ከካሜራ ጀርባ ማለት ነው። አሁን ዝንጅብልና ነጭ ሽንኩርት ጨመርኩኝ። ዝንጅብልና ነጭ ሽንኩርቴ ደግሞ በረዶ ቤት ነበረ። አሁን ቀስ እያደረግኩኝ አዋህደዋለሁኝ ማለት ነው። እንደዚህ ቀስ እያደረግኩኝ በረዶው እስከሚለቅልኝ ድረስ አዋህደዋለሁኝ እላችኋለሁኝ። በጣም አሪፍ ከብሳ ነበር፣ ግን ከምር የስጋ ሩዝ እኔ በጣም ነው የምወደው ማለት ነው። ከዶሮ ይበልጥ ደግሞ process ኡ ትንሽ ነው። ዶሮ ሲሆን ግን ወይ ፍርን ስንከፍት ምን ስንል ሙቀቱ በዛ ላይ ፍርን ውስጥ ስናስገባ ምን ስንል፣ ስጋ ግን ምንም process የለውም የስጋ ሩዝ ስንሰራ ማለት ነው። ነጭ ሽንኩርትና ዝንጅብልን ያንዴ ስለማዘጋጅ በረዶ ቤት ነው የማወጣው ማለት ነው። ለዛ ነው አሁን እንትን አላለም ማለት ነው። ግን ትንሽ ከደን ማድረጉ አይከፋም። ከደን አድርገዋለሁኝ። ያው እንደዚህ ካደረግኩ በኋላ ሳልሳ ማጁን እጨምራለሁኝ ማለት ነው። እኔ የምጠቀመው ብዙ ጊዜ ሳልሳ ስዑድያ ነው እና እሱን እጠቀማለሁኝ። እንደዚህ ካደረግኩ በኋላ ትንሽ ውሃ እንትኑ ጋር ጨምሬ ሁሏንም አንዷን መጨረሳታለሁ ማለት ነው። ሳልሳውን ከካርቶኗ ውስጥ ውሃ ጨመር አድርጌ ለቅለቅ አድርጌ አመጣታለሁ ማለት ነው። እንዳያንሰኝ ሌላም ከምከፍት በአንዱ ብጠቀም ይሻላል ማለት ነው። ስጋው ትንሽ ነው፣ ያው ሩዝ ትንሽ ልጆች ስለሚጠቀሙ ከስጋ ይበልጥ ሩዝን ነው የሚፈልጉ ማለት ነው። እንደዚህ ለቅለቅ አድርግና ሳልሳዬን እጨምረዋለሁ። ብዙ ይወጣዋል። የሚገርማችሁ እንደዚህ ስናደርግ ይወጣዋል። እንደዚህ ሳልሳውን እንደዚህ አድርጌ ከጨመርኩ በኋላ በደንብ አዋህደዋለሁ። አሁንም አሪፍ ከብሳ ነው። በተለይ ይሄ ደቁስ የሚባለው ጋር ሲበላ wow ነው። ደቁስ ይሄ ፍልፍሉ አለ አይደል? እሱ ከተጨመረበት በጣም ነው አሪፍነቱ ማለት ነው። አሁን እንደዚህ በደንብ አብስየዋለሁ። ቅመሞችን ያላችሁን ቤት ያፈራውን ነው የምጨምረው ማለት ነው። ግዴታ አይደለም። بهارات مشكل፣ كزبرة፣ فلفل أسود፣ ከሙን አለኝ እሱን እጨምራለሁ። ከብሳን የሚያጣፍጠው ደግሞ كزبرة ناشف ነው። እሱን ጨምሩ፣ አሪፍ ነው። كزبرة ناشف የተፈጨው ማለት ነው። የድንብላል ቅጠሉ ሩዝን በደንብ ያጣፍጣል ማለት ነው። እና እንደዚህ ካደረግኩ በኋላ ብዙም እንትን አይለኝም ማለት ነው። ትንሽ ውሃ ጠብ እያደረግኩኝ አቁላላለሁኝ። እንደዚህ ከብሳ ስንሰራ ሳልሳ ከጨመርን በቃ ቶሎ ብሎ ቂጡ የመያዝ እንትን አለው ማለት ነው። ታች ብረት ድስቱ ይይዛል ቶሎ ብሎ ማለት ነው። ቅጥል ነው የሚለው።
እያስተዋልን እንትን ማለት አለብን ማለት ነው። አሁን ቀጣይ እንደዚህ ካደረግኩ በኋላ ውሃ ያኔ የፈላ ውሃ ግዴታ ነው። ውሃ እናፈላለን። እንደዚህ ካደረግን በኋላ ካበሰልኩ በኋላ አሁን ውሃ ጨምራለሁ፣ የፈላ ውሃ ማለት ነው። ብስሚላ ብስሚላ በሎ የፈላ ውሃ እንትን ስትሉ ማለት ነው። የፈላ ውሃ ጨምራለሁኝ። እንደዚህ ካደረግኩ በኋላ ካላስ ካሁን በኋላ ምንም አልቀረውም ማለት ነው። ከድኜ የተወሰነ ይበስላል። ሄልም አለው። ሄል ያለው ማንኛው بهارات እንደው ታውቃላችሁ። بهارات مشكل ኡ ሄል አለው። እኔ አልጨመርኩበትም፣ ግን እሱ بهارات مشكل ኡ ሄል አለው ማለት ነው። የአረቦቹ ቅመም እና እንደዛ ካደረግኩ በኋላ خلاص ከድነዋለሁኝ። ውሃውን እስከ ስጋው እስከሚበስል ከድኛ በስላለሁ ማለት ነው። ካሁን በኋላ ያን ያክል አያስፈልገኝም ማማሰልም ሆነ ምንም ማለት ነው። ከድኖ ማብሰል ብቻ ነው ማለት ነው። ከድኜ ካበሰልኩ በኋላ خلاص አጥልዬ ሩዙን ውሃውን አጥልዬዋለሁኝ። ሩዜን ጨምሬያለሁ። አጥልዬ መልሼ ነው የጨመርኩት ማለት ነው። ብዙም እንትን ማለት አልፈልግም። ቅመማ ቅመሞቹ ካሉ ማለት ነው እንትን የሆነ አጅና ነው የሚሆነው ሩዙ ማለት ነው። ግን በወንፊት ጥልል አድርጌዋለሁኝ። ብዙ ጊዜ እኔ እንደዛ ነው የማደርገው። ከዛ ሌሞኑንና ስጋውን መለስኩኝ ማለት ነው። ያሉትን ቃሪያና ሌሞኑን መለስኩኝ፣ ስጋውን ወደ ሩዙ መለስኩ ማለት ነው። አሁን ሩዜ እንደዚህ ብሎ ደርሷል። ማሻአላ ሆኗል ማለት ነው። በጣም አሪፍ ሩዝ ነው። ይሄን ይመስላል።